ሻይ እየጠጣሁ ነው። ማለት ትንሽ እየዘነበ ነው እኛ ጋር። እና አንድ tutorial ከዚህ በፊት ቀርጬ ነበር፣ ያው OCR የሚባለው፣ ማለት ስለ OCR የተወሰነ ነገር አውርቻችሁ ነበር። እና ውሃ ጠማኝ። So ከውሃ ሻይ ይሻለኛል ብዬ ሻይ እየጠጣሁ ነው። ምክንያቱም ለብርዱም ጥሩ ነው። Actually እየዘነበ ነው። Okay፣ ሁለተኛ issue ደግሞ ላወራችሁ ያሰብኩት ወይም እናወራለን ብዬ ወይ ብቻዬን ነኝ ለነገሩ አወራለሁ ብዬ ያሰብኩት፣ ያው currently አሁን COVID-19 pandemic ላይ ነው። So ምን ላይ እንደደረሰ ለማወቅ እንፈልጋለን። So የኛ ፍላጎት ነው፣ daily ፍላጎት ነው። ስንገባ ስንት ሆነ፣ ቀነሰ፣ ጨመረ የሚለው። So ይህንን problem ለመፍታት አንድ system አለ። ስለዚህ የሰራው system አለ። አንድ ሶስት application ኖች ላይ እንደ ፕሮግራም apply አድርጌባቸዋለሁ፣ ማለት እንዲጠቀሙ፣ information ኖቹንም እንዲያዩ as programmer እነዚህ ነገሮችን apply ማድረግ ስላለብኝ apply አድርጌያቸዋለሁ። ስለዚህ ስለሱ እናያለን። ስለዚህ የዚህ title ወይም የዚህኛው እንትን የሚሆነው ምንድን ነው? ስለ ኮቪድ information የሚሰጥ API አለ። ስለዚህ ያንን API እንዴት እንደተሰራና እንዴት መጠቀም እንችላለን ወይም እንዴት ተሰራ የሚሉትንም በተወሰነ ደረጃ ለማየት እንሞክራለን። አንዴ ብቻ ልጠጣና ከዛ በኋላ ሁለተኛ አልጠጣም፣ ማለት ድጋሚ ልጠጣ እችላለሁ። Too hot. Anyways, ወደ ፕሮጀክታችን እንሂድ። Actually ግንባሬ ተቆርጧል። So ማለት በእናንተ ሳይሆን በሁለተኛው transition። አሁን actually ትክክል ነው። So እንደሚታወቀው ኮቪድ rapid growth እያደረገ፣ number ኡ growth እያደረገ ነው። So እሱን በምን አይነት activity እናየዋለን፣ ትክክለኛ information ከማን ልናገኝ እንችላለን የሚሉትን check የምናደርግበት ነው። So ይህንን service የሚሰጡ API የሚባሉ አሉ። API ማለት ምንድነው? የሆነ source አለ። ከሆነ source ኡ ላይ ወይም ከማነው World Organization release የሚያደርገው መረጃ አለ። ያ data ነው። እነዛን data ዎች ሰብስበው ለሚፈልገው like me or ለሌላ ሰዎች website ኣቸው ላይ፣ application ኣቸው ላይ or something ላይ አድርገው በቀላሉ መረጃ የሚሰጡ ናቸው። ስለዚህ መሀል ላይ እንደ bridge የሚያገለግሉት company ዎች አሉ፣ ወይም API service የሚያደርጉ company ዎች አሉ። ስለዚህ እነሱን ተጠቅመን እንዴት አድርገን እንሰራለን የሚለው ወይም እንዴት አድርጌ ሰራሁት የሚለውን በተወሰነ ደረጃ ለማየት እንሞክራለን ማለት ነው። So አንደኛው best ወይም አሁን ላይ ጥሩ ብዬ ከማስባቸው አንዱ Rapid API ነው። ስለዚህ Rapid API የሚባል አለ። ስለዚህ Rapid API ን እንጠቀምና ወይም በ Rapid API ላይ ምን ምን አይነት ተግባራቶች አሉ የሚሉትን ለማየት እንሞክራለን። ወይም በ Rapid API ምን ምን ስራዎችን መስራት እንችላለን፣ ምን ምን ያከናውናል የሚሉትን በተወሰነ ደረጃ ለማየት እንሞክራለን ማለት ነው። ስለዚህ እንደ internet connection ፍጥነት እናንተ ጋር ይከፍትላችኋል። እኔ ጋር ብዙ user ነው ያለው፣ ወይም በአንድ ኔትወርክ ውስጥ ብዙ user ስላለ ትንሽ ሊቆይ ይችላል። እስከዛ ልጠጣ። ሻዩ ራሱ ቀዝቅዟል actually። ስለዚህ እንደ ውሃ ነው የምጠጣው ማለት ነው። Actually, I'll be back in a minute። እስከዛ promotion ታያላችሁ ወይስ ይቅርባችሁ? Actually መጥቷል። ከመጣ እንቀጥላ። Actually, I have several monitor on here, so oh, I got six message about actually Rapid API ከምንድን ነው ጥሩልኝ API service የሚያደርገው አንድ የኮቪድ data ው ብቻ ሳይሆን የሌሎቹንም data ዎች provide ያደርጋል። ስለዚህ እንዴት አድርጎ ነው provide የሚያደርገው የሚለውን በተወሰነ ደረጃ ለማየት እንሞክራለን ማለት ነው። ስለዚህ website ኡ ይሄ ነው። የምትፈልጉትን API በቀላሉ ወይም የምትፈልጉትን data በቀላሉ search ማድረግ የሚያስችላችሁ method አላቸው። Or search የምታደርጉትን ራሱ ካላወቃችሁ በቀላሉ data፣ sport፣ finance፣ travel የሚል category አለ። ከነዚህ ውስጥ የትኛው ነው የሚለውን በቀላሉ መወሰን ትችላላችሁ። Then popular አለ፣ recommend የሚባለው አለ፣ ሌላ ምን category አለ፣ weather አለ፣ ኮቪድ አለ። So ከነዚህ ውስጥ አንደኛውን API ወይም አሁን ያነሳንበት issue ምንድነው? Issue ኮቪድ data ወይም የኮቪድ data ዎችን በምን አይነት መልኩ website ኣችን ላይ or application ኣችን ላይ እንዴት አድርገን apply እንደምናደርግ ወይም ከመጨረሻው እንኳን ላንጨርሰው እንችላለን፣ ግን በተወሰነ ደረጃ ለማየት እንሞክራለን ማለት ነው። So የምትፈልጉትን data በቀላሉ ማግኘት ትችላላችሁ። እንደነገርኳችሁ text ቅድም ወይም OCR recognition ም እንዳየነው ያንንም library በእነዚህ በእነዚህ API ዎች መጠቀም ትችላላችሁ። Actually እስከተወሰነ ድረስ free ነው። ከዛ በኋላ ግን payment ይጠይቃችኋል ወይም አንዳንድ data ዎችን በ payment እንድታገኙ ነው የሚያስደርጋችሁ ማለት ነው። ስለዚህ optical recognition፣ image analysis በጣም ብዙ አይነት ስራዎችን መስራት ያስችላችኋል። ስለዚህ ከነዚህ ውስጥ የኮቪድ information provide ከሚያደርጉ company ዎች ውስጥ እዚህ ጋር እንደሚታየው በጣም ብዙ ናቸው። So ከነዚህ ውስጥ አንደኛውን እንጠቀማለን ማለት ነው። Already መጠቀም ያለባችሁ right የሆነ ወይም ትክክለኛ መረጃ ለማግኘት right የሆኑትን ነው ማድረግ ያለባችሁ። ምክንያቱም በ company ው ትክክለኝነት የተረጋገጠ እና ያልተረጋገጠ አለ። ስለዚህ አሁን ለምሳሌ ሁለተኛው ላይ እዚህ ጋር የምታገኙት provide ወይም ምንድነው የሚባለው verify ያልተደረገ፣ አሁን ለምሳሌ ትዊተር ላይ or ዩቲዩብ ላይ verify የተደረጉ user ኦችን ያሳያችኋል። Actually user verify የሚደረገው አንደኛ በ company ነው፣ አንደኛ በ number of user ኣችሁ ወይም subscribe ባደረጉት ቁጥር ነው። So right የሆነውን ብዙ ሰው ስለሚጠቀመውም ብዙ ሰው እንትን ስለሚለውም verify የሆነውን መጠቀም ለእናንተም ጥሩ ነው። ስለዚህ የዚህን data እንዴት መጠቀም እችላለሁ የሚለውን በቀላሉ ለማግኘት ከነዚህ ውስጥ አንደኛውን መንካት ትችላላችሁ። Actually የሁሉም ተመሳሳይ ነው፣ ግን አንደኛውን ትነኩታላችሁ። So ከዚህ በኋላ ምንድነው የሚያመጣላችሁ ማለት ነው፣ በምን አይነት መልኩ ነው data ዎቹን delivery የምታደርጉት የሚል ነው። ስለዚህ ይህ ትንሽ የሚያቆይ ነገር ነው፣ ማለት እንደ ኔትወርካችሁ ፍጥነትና እንደ ኔትወርካችሁ አቅም ይከፍትላችኋል ማለት ነው። እኔ ጋ ትንሽ አስቸጋሪ ነው፣ ምክንያቱም ከ10 በላይ የሚሆኑ የዋይፋይ ተጠቃሚዎች አሉ። ስለዚህ እነሱ የ download መጠናቸው ብዙ ነው። ስለዚህ ትንሽ challenging ሊሆን ይችላል። እናንተ ጋር ግን እንደ ኢንተርኔት connection ኣችሁ፣ actually number of user እዚህ ጋር እንደማየው ብዙ user የለኝም፣ ግን actually ከፍቶልኛል። So ወደ actually የትኛውን ነው የከፈትኩት? ይሄኛው እኮ free ላይ የሚገኘው ሁለተኛው option ነው። የመጀመሪያው option አልገባውም። ትክክለኛ data ለማግኘት already company ዎቹም ይለያያሉ እንደነገርኳችሁ፣ ግን ትክክለኛውን data ለማግኘት ትክክለኛው ብዙ ሰው የሚጠቀምበት ጋር ሄዳችሁ subscribe አድርጋችሁ እነዛ ነገሮች apply ብታደርጉት የተሻለ ነው። ያለበዛ የምታወጡት መረጃ ሶስተኛ ወገንን ወይ አራተኛ ወገንን ሊጎዳ ይችላል ወይም መረጃው፣ ምክንያቱም ጉግል ላይ የምታገኟቸው፣ Play Store ላይ የምታገኟቸው የኮቪድ information ኖች በሙሉ suspend እንደሆኑት የእናንተም suspend የመሆን አቅም ሊኖረው ይችላል ማለት ነው። ምክንያቱም ያወጣችሁ data ትክክለኝነት እስከሚረጋገጥ suspend ትሆናል። Actually suspend ከሆናችሁ ምንም አይነት ምላሽ አይኖራችሁም። ግን ትክክለኛውን ብትጠቀሙ ወይም የ right ምልክት ያለበትን ብትጠቀሙ የተሻለ ነው ማለት ነው። ሻይ ልጨርሰው እስከዛ። Actually ምንድን ነው የጆሮ የምን እንትን ነው የሚባለው በአማርኛ አባባል፣ የድመት አፍንጫ ምናምን ሆኗል እንደሚባለው ማለት የኔም ሻይ በጣም ቀዝቅዟል። Anyways ጨርሼዋለሁ። እዚህ ጋር እንደምታየው data ውንም ከፍቶልኛል። ስለዚህ የመጀመሪያ ከከፈታችሁት እናንተ ጋር subscribe አድርጉ የሚል ይመጣላችኋል። Already እኔ subscribe አድርጌ እየተጠቀምኩበት ስለሆነ በቀላሉ test endpoint የሚል ያመጣላችኋል ማለት ነው። ስለዚህ እዚህ ጋር በኮቪድ data ዎችን በ country category ማድረግ ትችላላችሁ። ስለዚህ total number ኡን ማወቅ ከፈለጋችሁ ወይም በ country category ማድረግ ከፈለጋችሁ ሁለት አይነት ምርጫ ይሰጣችኋል። ስለዚህ እናንተ በየትኛው ነው ይላችኋል። ለምሳሌ total ኡን ለማወቅ total ላይ click ካረኩ በኋላ get the last total የሚለውን click ታደርጉታላችሁ። Then አጠቃላይ እዚህ ጋር ያለውን መረጃዎች በሙሉ apply ከተደረጉ በኋላ እዚህ ጋር መቀየር የምትፈልጉት ወይም በምን አይነት format ነው ማግኘት የምትፈልጉት ይላችኋል። Actually I think JSON format እና XML format አለ። እነዚህ client side ወይም server side የሆኑ ናቸው። ለምሳሌ መረጃዎችን ከ server ኡ ለመውሰድ የምትጠቀሟቸው method ኦች ናቸው። So ምን እለዋለሁ መጨረሻ ላይ test endpoint እለዋለሁ ማለት ነው። Test endpoint ከማለት በፊት በግራ በኩል የምናገኘው አለ። በግራ በኩል የምናገኘው ምንድነው? ሙሉ የሆነውን መረጃ የምናገኝበት ነው። I think እዚህ ጋር በሆን ቅር አይላችሁማ፣ ምክንያቱም ከታች ያለውን በደንብ ለማየት ማለት ነው። እሺ፣ ከታች ያሉት እዚህ ጋር test የምትለው አለ፣ error server አለኝ። I don't know why occupying please ምናምን contact ምናምን አድርጉት ይላል። ምናልባት ይሄኛውን መልሼ መጠቀም ስለማልችል ይሆናል። ግን total ኡን number of total ኡን በቀላሉ ማግኘት ያስችለኛል። Then እዚህ ጋር ምን አለ? Get the last all country የሚል አለ። ስለዚህ get the last country ላይ በቀላሉ ማግኘት እችላለሁ። ስለዚህ እሱ ላይ ከመረጥኩ በኋላ እዚህ ጋር ምንም የምመርጠው ነገር የለም። ስለዚህ test endpoint እለዋለሁ። ስለዚህ በ JSON format ነው የሚያመጣላችሁ። እዚህ ጋር በመረጣችሁ ላይ በ JSON format። JSON format ማለት key ዎች ያሉት፣ ከ key ቀጥሎ ከፈለጋችሁ value፣ name እና value ሊኖረው ይችላል ማለት ነው። ስለዚህ በዚህ format መጠቀም ያስችላችኋል። ሌላ ምን አይነት point አለ? ኮድ ምንድነው የሚለው? Splitter የሚባል አለ። Code splitter ማለት በየትኛው ነው apply ማድረግ የምትፈልጉት? ለምሳሌ እናንተ apply ማድረግ የምትፈልጉት C ላይ ሊሆን ይችላል፣ C+ ላይ፣ Go ላይ፣ Java ላይ፣ Genode blah blah የሚባሉ በጣም ብዙ አይነት language ኦችን መጠቀም ያስችላችኋል። ይሄኛውም የፈለጋችሁ ላይ መጠቀም ትችላላችሁ። Concept ኡ ወይም የዚህኛው concept ካላችሁ ግን ኮዱን በቀላሉ በምን አይነት መልኩ እንደምትጽፉት ይነግራችኋል። ለምሳሌ Java ላይ OkHttp የሚባል አለ። OkHttp ማለት ምን ማለት ነው? Third party application ነው ወይም third party ምንድን ነው የሚባለው? Actually third party የሚባል አለ። Third party ለምንድን ነው third party ያልኩት ነበር? ስለምን እያወራሁ ነበር? Actually እንትኔን አጥፍቼው ስለነበረ ስለምን concept እያወራሁ እንደነበር ጠፋብኝ። OkHttp። OkHttp ማለት ምን ማለት ነው? ከ client server ግንኙነት አላቸው። ስለዚህ በመሀል ላይ ያለውን interaction የሚፈጽምልን ወይም ከ server ኡ data ዎቹን ተቀብሎ ለ client የሚሰጥልን፣ በመሀላቸው bridge ሆኖ የሚያገለግለን OkHttp የሚባል library አለ። ስለዚህ እሱን library በቀላሉ መጠቀም ትችላላችሁ። የራሳችሁን method መጠቀም ትችላላችሁ። ግን አሁን ለምሳሌ Firebase ከሆነ የራሱ የሆነ data gathering ወይም data fetching system አለው። ስለዚህ እሱን መጠቀም ትችላላችሁ። Or otherwise OkHttp ን መጠቀም ትችላላችሁ ማለት ነው። ስለዚህ OkHttp ስትሉ በ Java code ወይም በ Java HTTP የተሰራ በቀላሉ በዚህ መልኩ ይሰጣችኋል ማለት ነው። So እነዚህ ነገሮች ካረጋችሁ በኋላ test to endpoint ትሉታላችሁ። Actually contact login አድርጌያለሁ። ለምን እንትን እንዳለኝ ባይገባኝም በቀላሉ ምን ማድረግ ትችላላችሁ? በ country ይሄኛው total ኡን ነው የሚሰጣችሁ። ስለዚህ እዚህ ጋር data ውን actually እዚህ ጋር አላሳየኝም እንጂ እናንተ ጋር በቀላሉ data ውን ያሳያችኋል ማለት ነው። ስለዚህ total number of infected percent፣ total percent of data፣ location ኑ፣ I think total ከሆነ location አያሳያችሁም፣ ግን አዎ እዚህ ጋር እንደምታዩት በዚህ መልኩ ነው total number ኡን የሚሰጠኝ። Altitude actually በ country ከሆነ በ country የ country code ኡን እዚህ ይነግረኛል። ስለዚህ በዚህ መልኩ data ዎችን የ JSON format value እና name ኡን በቀላሉ የያዘ በዚህ መልኩ data ይሰጠኛል ማለት ነው። ስለዚህ በ country code ወይም በ country name ም መጠቀም ትችላላችሁ። ለምሳሌ እሱ ላይ ካረጋችሁ በኋላ I think ትንሽ connection ችግር አለ እኛ ጋር። So አሁን መጥቶልኛል። Actually እዚህ ጋር የምታዩት Italy ነው። ስለዚህ Italy እዚህ ጋር ተመርጦ ወይም ተጽፎ ነው ማለት ነው። ስለዚህ እናንተ የምትፈልጉትን የ country ስም ኮዱን ሊሆን ኮዱን እንኳን እዚህ ጋር ጽፉ። Country name ካላችሁ country code ን መጻፍ ያለው። ስለዚህ Italy ብላችሁ መጻፍ ትችላላችሁ። የ Italy country code ኡ IT ነው። ስለዚህ IT መጠቀም ትችላላችሁ። Report country code የሚለውን በ ID ያቸው በ country name፣ ለምሳሌ የኢትዮጵያ country name I think ETH ምናምን ይመስለኛል። ስለዚህ እሱን country code መጠቀም ትችላላችሁ። ስለዚህ ካስገባችሁ በኋላ ምን ይነግራችኋል? Country ይነግራችኋል፣ altitude፣ data፣ blah blah እና የመሳሰሉትን data ዎቹን በቀላሉ ወይም እዚህ ጋር test endpoint ስትሉት በቀላሉ data ውን ይነግራችኋል ማለት ነው። ስለዚህ በዚህ መልኩ ቀጥታ ኮዳችን ላይ apply ማድረግ እንችላለን። ከዛ apply ካረግን በኋላ በምን አይነት መልኩ apply ያደረኩት የሚለውን እኔ ደግሞ በ application ለማሳየት እሞክራለሁ ማለት ነው። ስለዚህ application ከፍተውና ከዛ በኋላ በቀላሉ እንዴት እንደሰራሁት አሳያችኋለሁ ማለት ነው። እሺ፣ already application ከፍቼዋለሁ። ስለዚህ ከ one of application ከሆኑት አንዱ ወይም ፕሮግራም I think እንደዚህ ባረገው ሙሉ ለሙሉ ሁለቱንም መታየት እንችላለን ይመስለኛል። So እንደ ፕሮግራም ሶስት application ኖች ላይ ወይም ኢትዮ ቴሌኮም wallpaper ኦች ላይ ሁለቱም ላይ፣ ኦርቶዶክስ እና ኢትዮ wallpaper ላይ እና e-learning I think computer in Amharic የሚለው application ኖች ላይ apply አድርጌያቸዋለሁ። ስለዚህ እነሱ ላይ ማግኘት እንችላለን። Data ግድ ማብራት አለብኝ ወይም internet connection ይፈልጋል።
Actually ይህንን application ካልጫናችሁት ጭናችሁ መጠቀም ትችላላችሁ። Actually 2.31 already ሰሞኑን release ይደረጋል። Or ዛሬ ከቻልኩኝ release አደርገዋለሁ። So ኮሮና የሚል በዚህ መልኩ ሰርችለታለሁ። ከላይ ad አለው፣ sorry for that። ማለት ያው monetize ማድረግ ስላለብን ወይም የተሰራው ነገር በተወሰነ ደረጃ ክፍያ ማግኘት ስላለበት monetization አለው ወይም ad አለው ማለት ነው። ወይም ማስታወቂያ አለው። ማስታወቂያው እናንተን affect አያደርጋችሁም። So ስለዚህ በዚህ መልኩ data ዎቹ ይመጣሉ። ስለዚህ የ information ኦቹን gather የምታደርጉት ኮሮና የሚለው ቦታ ላይ ነው ማለት ነው። ስለዚህ I think እንዴት እንዳልመጣ I don't know። ትንሽ የኔትወርክ ችግር ስላለ ነው። ስለዚህ በዚህ መልኩ መረጃዎቹን deliver ያደርግላችኋል ማለት ነው። ስለዚህ አሁንም መጀመሪያ ላይ ተመርጦ የምታገኙት ኢትዮጵያ ነው። ስለዚህ በኢትዮጵያ በቫይረሱ infected የሆኑ how many percent አሉ የሚለውን በቀላሉ በዚህ ጋር ማግኘት ያስችለናል ማለት ነው። ስለዚህ ይህ data ችኛዋ data ናት እንጂ ይሄኛው ውስጡ የተሰራው recycle view or list view ነው የተጠቀምኩት። Actually ባላስታውሰውም I think ከሁለት አንዱ ወይ recycle view ወይ list view ነው የተጠቀምኩት። ስለዚህ list view ላይ ከ JSON የሚመጡትን format ኦች በ OkHttp ምን አረኳቸው? Retrieve አረኳቸው። So position position አስያዝኳቸው። So በቫይረሱ የተያዙ 5300 ምን 53,304 የሚሆኑ infected የሆኑ ሰዎች አሉ የሚለውን data እኔ ሳልሆን የጻፍኩት ከ API ወይም API provide የሚያደርገኝ አካል ከሱ የመጣ data ነው ማለት ነው። ስለዚህ how many percent ወይም በበሽታው ምንድን ነው ያገገሙ ሰዎችን በቀላሉ በአረንጓዴ already color ኦቹን እያንዳንዱን color ኦቹን በተወሰነ ደረጃ identify ያደርጋቸዋል ብዬ ባሰብኩት መጠን ምን አድርጌዋለሁ? Identify አድርጌዋለሁ ወይም ይገልጸዋል ብዬ ወዳሰብኩት ማለት ነው። So ህይወታቸው ያለፈ፣ በጽኑ ህሙማን ያሉ የመሳሰሉትን እና መጨረሻ update የተደረገው እዚህ ጋር እንደሚያሳየው 2020 2009 02 ነው። ይህንን ያስቀመጥኩበት ምክንያት ከዚህ በፊት የተነሱ data ዎችን or የታዩ ነገሮችን data ዎችን already እየመዘገበ ወይም እያመጣልኝ ከሆነ በቀላሉ እንትን እንዳያደርገው ወይም interrupt እንዳያደርገው ለመጠቀም የተሞከረ ነው ማለት ነው። So የሌላ country ለማድረግ Spanner የሚባል አለ የ Android ላይ። ስለዚህ Spanner የሚፈልገውን country በቀላሉ እንድመርጥ ያስደርገኛል ወይም ያደርግልኛል። ስለዚህ United States ከመረጥኩኝ already code ኡ ላይ ምን አድርጌዋለሁ? የ country code ኡን ተጠቅሜያለሁ። ስለዚህ የኮቪድን በአሜሪካ የሚገኙ በቫይረሱ የተያዙ ሰዎችን በዚህ በቀላሉ ሙሉ መረጃ ማግኘት እችላለሁ ማለት ነው። ሌላው interesting part ኡ ትንሽ challenge part ኡ የነበረው ምንድነው? እንዴት አድርገን የዛሬ infected ወይም ሳምንት ውስጥ የተመዘገቡ data ዎችን እንዴት አድርገን compare ማድረግ እንችላለን? አሁን ለምሳሌ ስንት ነው? ስድስት ምናምን ምናምን ይላል አይደለ? ስለዚህ ከነገ ካለው ጋር ወይም ከሰዓታት ጋር ባለው ልዩነት ለማድረግ ከፈለኩኝ እሱን method apply አድርጌዋለሁ። ይሄ apply ያደረኩበት method ትንሽ challenging ነው። ቢያንስ 2 ቀን 3 ቀን I think ካሰብኩት ሳምንት ይሆናል። ግን ከሳምንታት በኋላ በ2 ቀን trying ወይም ያው ኮድ ስታደርጉ try and check and trying ነው። So እነሱ method ኦች ተጠቅሜያለሁ። Already save የተደረገ data የለም። So ምንድን ነው የሚያደርግላችሁ? Refresh ማድረግ ስላለበት ነው፣ አንደኛው page ላይ ስለሆነ አሁን አምጥቶልኛል። So United States ላይ ነው ያለው እዚህ ጋር እንደምታዩት። So የዩናይትድ ስቴትስን በሚቀጥለው ቀን መቼ እንደሚሆን ለማየት ፈለግኩኝ። So ምን አደርገዋለሁ? የዛሬን data ዬን ወይም ይሄኛውን data ምን አደርገዋለሁ? Save አደርገዋለሁ። ስለዚህ save ካረኩት በኋላ ምን ይሆናል ማለት ነው? ከነገ ተመልሼ ከመጣሁ በኋላ ወይም በንጋታው ምን ያደርግልኛል? ይህንን application እከፍተዋለሁ። ይህንን application ከፍቼ መርሳት የሌለባችሁ የ country code ኡን ከላይ የምትመርጡት Spanner ን ተመሳሳይ ነው መሆን ያለበት። አሁን ለምሳሌ የኢትዮጵያን save አድርጋችሁት all ላይ አድርጋችሁት ከሆነ ትንሽ range ኡ በጣም እየሰፋ ነው የሚሄደው። ስለዚህ የኢትዮጵያን save ካደረጋችሁ Spanner የምታደርጉት Spanner ወይም Spanner ኡ ማለት እዚህ ጋር ያለው data match መሆን ያለበት ማለት ነው። እሱን comparison ኡን በተወሰነ ደረጃ ለማሳየት ሞክር። አንድ data እንደነገርኳችሁ አሁን save አድርጌያለሁ። ስለዚህ United States ነው ያለው። View saved ስለው አሁን ዩናይትድ ስቴትስን save ያረኩትን data በቀላሉ ያገኘዋል ማለት ነው። ስለዚህ ይህንን ተመልሼ በምነካበት ጊዜ በንጋታው ነው። ዛሬ already ምንም አይነት እንትን የለም፣ ምክንያቱም አሁን በነካውበት range ላይ ምንም አይነት infected የሆኑ ወይም የሞተ ሰው ሊመዘገብ አይችልም። ምክንያቱም ትንሽ time update ይፈልጋል። በኢትዮጵያ በየቀኑ ነው፣ በውጭ ሀገር እንኳን በየሰዓቱ infected የሆኑ ስለሚመዘገቡ ማለት ነው። So እሱ range ለማግኘት ትንሽ ይከብዳል። So አሁን ለምሳሌ all ላይ ባደረገው ግን ያሉትን range ኦች ማየት እንችላለን። ስለዚህ አሁን እንዳየነው በአለም ላይ ስንት ደረሰ? 25፣ almost 26 ሊሞላ ነው። So view የተደረገውን ነክቼ እንደነገርኳችሁ ኢትዮጵያ እና እዚህ ጋር ዩናይትድ ስቴትስ ነው ያለው። ስለዚህ የእነዚህ comparison በጣም ልዩነት አለው። ስለዚህ በምነካበት ጊዜ የሚሰጠኝ range በጣም huge የሆነ range ነው። ስለዚህ እንደዚህ garbage value ብለን መውሰድ እንችላለን። ስለዚህ ትክክለኛውን data ለማግኘት ምን ማድረግ አለብን? አሁን ለምሳሌ ኢትዮጵያና ዩናይትድ ስቴትስን combine ወይም range ኣቸውን ለማግኘት ከፈለግን አሁን እዚህ ጋር ኢትዮጵያ ላይ የተመረጠው ወይም አሁን የያዘው data ኢትዮጵያ ነው። ስለዚህ ከዩናይትድ ስቴትስ ጋር compare ሲያደርገው ምንድነው? Negative ነው የሚሆነው። ስለዚህ በእንደዚህ አይነት range ምን ሆኗል ማለት ነው፣ አምጥቷል ብለን ማየት እንችላለን ማለት ነው። So በዚህ መልኩ ምን ማድረግ እንችላለን? Infected የሆኑትን data ዎች range ኣቸውን ማወቅ እንችላለን። Or መጨረሻ ላይ ማጥፋት እንችላለን። Already እየበዛ ስለሚሄድ በየቀኑ ከሚመዘግቡ ከሆነ። ስለዚህ X ም በመንካት ምን ማድረግ ትችላላችሁ? Save ያደረጓቸውን እንደገና እንደ አዲስ መስራት ያስችላችኋል ማለት ነው። ይህ system ነው ያለው። Already ከዚህ በፊት ከሰራው system ምናልባት I think OCR ላይ የለም። እስቲ እዚህኛው ላይ ካለ check እናድርገው እና ማለት ያለውን ልዩነት ለማየት እንሞክረው። ፊት ለፊት ነው ያደረኩት የዚህኛውን። አዎ፣ እዚህኛው saving system የለም። ይሄ የድሮ system ነው። Still ግን ይሰራል። ግን saving system apply አልሆነም። የኦርቶዶክስን check እናደርገውና እዛ ላይ already ከዚህ በፊት የመዘገብኩት save ካለ እሱን ለማየት እንሞክር። Okay፣ ከፍቼዋለሁ። ለካ ቅድም screen saver ቀይሬ ነበር እና የእሱን finished አላረገውም። That's why really. I think there is something wrong here. Somehow application ኑ close እያደረገ ይገኛል። ምክንያቱም ምናልባት ፈጥኜ፣ okay, anyways ግን range ኡን በዚህ መልኩ ማግኘት ያስችለናል ማለት ነው። I think ሌላም ነበር፣ already እሱን install አላደረኩትም። Already ልዩነቱን እናንተም ገብታችሁ ማየት ትችላላችሁ። ስለዚህ በአንድ ቀን interval ውስጥ ያለውን ልዩነት ለማወቅ save አድርገን በንጋታው ተመልሰን መምጣት or ከሰዓታት በኋላ check ማድረግ እንችላለን ማለት ነው። ስለዚህ በፊት ከነበረው value እና አሁን ከነበረው value ጭማሪ ካለ እንደዚህ ጨመረ ብሎ result ያሳያችኋል። አሁን ምናልባት ለምሳሌ ዩናይትድ ስቴትስ ላይ critical case ያሉት ሊቀንስ ይችላል። ምክንያቱም critical case ያሉት ሊወጡ ይችላሉ or ሊገቡ ይችላሉ። ስለዚህ ከጨመረ ወይም ከወጡ ከ critical case ሊጨምር ይችላል። Negative ከሆነ እንደውም ወጥተዋል ነው የሚለን ማለት ነው። So በዚህ መልኩ ነው የሚሰራው ማለት ነው። Already I think ስንት 25 23 minute ወሰድኩኝ። So ይህን ይመስል ነበር ለዛሬ ያቀረብኩላችሁ ስለ ኮቪድ information የሚሰጥ API service በኢትዮጵያን ወይም በእኔ የተሰራ application ነው። So ስላዳመጣችሁኝ አመሰግናለሁ።